ሰላም ውድ ጓደኞቼ፣ እንደምን አላችሁልኝ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ለሰው ልጆች ሁሉ በዓለም ላለን ይብዛልን እያልኩኝ ዛሬ ደግሞ ይዤላችሁ የመጣሁትኝ በአረበኛ دجاج هندي ወይም ደግሞ chicken هندي የሚባለው አይነት ኢዳም ወይም መረቅ አሰራር ነው። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁኝ። ያው አብረን እንሰራለን ማለት ነው። ከወደዳችሁት like፣ share፣ comment፣ subscribe አድርጉልኝ። አብረን እንሰራለን። ወደ አሰራሩ። እሺ፣ አሁን ቀጥታ ወደ አሰራሩ ነው የምመጣው። እዚህ ጋር የተቆራረጠ ዶሮ አለኝ። በትናንሹ የከተፍኩትኝ በጣምም ሳያንስ ማለት ነው። ይሄንን ይመስላል። ሳህን ላይ አድርጌዋለሁ። የምጠቀማቸው ቅመማ ቅመሞች እዚህ ጋር እርድ አለኝ። እዚህ ጋር ደግሞ chicken masala ነው ይሄ ማለት ነው። ይሄ ቅመም ነው የተጠቀምኩትኝ። ቤታችን ውስጥ አለ የምንለውን ጥሩ ቅመም ተጠቅመን መስራት እንችላለን። እርድ፣ masala። እዚህ ጋር ደግሞ black pepper ወይም ቁንዶ በርበሬ አለኝ። እዚህ ጋር ማጂ ወይም ማጣፈጫ አለኝ እና እዚህ ጋር ደግሞ የተፈጨ በርበሬ። እነዚህ ናቸው የምጠቀማቸው ቅመማ ቅመሞች። እጨምረዋለሁ አንድ ላይ። በመቀጠል አንድ ማንኪያ አካባቢ የሚሆን ነጭ ሽንኩርት አለኝ። አንድ ማንኪያ የሚሆን ነጭ ሽንኩርት እሱን እጨምረዋለሁ እና እርጎ፣ አንድ እርጎ አለኝ። እነዚህን ካደረግኩኝ በኋላ እዚህ ጋር vinegar ወይም ሆምጣጤ خل ማለት ነው። እሱም አለኝ። ከእሱም የተወሰነ ጨምራለሁ ቆንጆ ጣዕም እንዲወጣልኝ እንደዚህ ያክል። እዚህ ጋር ደግሞ የሎሚ ጁስ አለኝ። ከእሱም በትንሹ። በቃ ይህን ያክል ካደረግኩኝ በደንብ mix አድርገዋለሁ። እንደዚህ mix ካደረግኩኝ በኋላ ሽፍን አድርግና ለተወሰነ ጊዜ እንደ ጊዜያችን መጠን 2 ሰዓት ሊሆን ይችላል፣ 1 ሰዓት ሊሆን ይችላል፣ ግማሽ ሰዓት። የበለጠ ግን ባቆየነው ቁጥር ጣዕሙ እየጣፈጠልን ነው የሚሄደው። ለምን ቅመሙ ወደ ውስጥ የመግባት ባህሪ ስላለው ማለት ነው። እንደዚህ ሽፍን አድርግና ሳበቃ እስከ መስሪያ ሰዓት ቀዝቃዛ ቦታ አስቀምጠዋለሁ ማለት ነው። ዶሮውን በዚህ መልኩ ከዘፈዘፍኩኝ በኋላ ለ3 ሰዓት ያክል በቅመሙ ለውሻ ቆይቼዋለሁ። እንዳልኳችሁ እኔ ጊዜ ስለነበረኝ ነው እንደዚህ ያቆየሁት። ከሌለን ከዚያም በታች ማቆየት እንችላለን። እዚህ ጋር ብረት ድስት አለኝ። ዘይት ጨምሬ ሞቋል። ቀጥታ ምትቼ ጨምሬ ሁሉንም ጨምሬ ያለውኝ። አሁን ቀጣይ ስራ የሚሆነው ማማሰል ነው። እያማሰሉ ማብሰል ማለት ነው። ጊዜ አይወስድም። Maybe 15 ደቂቃ እንኳን አይፈጅም። ለምን አጥንት የሌለው ዶሮ ስለሆነ ብዙ ባበሰልነው ቁጥር የሆነ እንትን የመድረቅ ባህሪ ያለውና ብዙ ሰዓት አይፈልግም። በነገራችን ላይ ያው በነጭ ሩዝ ነው የሚበላው። እዚህ ጋር ነጭ ሩዝ በሎሚ በዘይትና በጨው ብቻ እየሰራውን ነው። ሎሚ ስናደርግበት ያው ለጤንነታችን የበለጠ ምቹ ስለሚሆን ማለት ነው። ሎሚውን እንዳለ ከትፌ እስከነ ጁሱና እስከነ ቆዳው ነው የጨመርኩትኝ። አሁን እንደዚህ ውሃ እየተፋልኝ ነው። እየተንተከተከ ማለት ነው። ጥቂት ነው የሚቀረው። ይቅርታ የስልኬ ካሜራ ብዙም ጥራት የለውም። በቀጣይ ያው አሁን already በስሎልኛል። እዚህ ጋር ቃሪያዎች አሉኝ slice የተከተፈ ማለት ነው። ይሄ ደግሞ አረንጓዴው የበግዶን፣ ይቅርታ፣ የክዝበራ ቅጠል በአረበኛ ወይም የድንብላል ቅጠል ነው። ከትፌ ፍሪጅ ውስጥ አስቀምጬው ገና በረዶ አለቀቀው እጨምርበታለሁ ማለት ነው። ልክ በስሎ ሲጨርስ ነው የምንጨምረው።
ይህንን ይመስላል። በጣም ቆንጆ ሆኖ ወጥቶልኛል። በተለይ ጣዕሙ በጣም ነው የሚጥመው። በቃ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከነጭ ሩዝ ጋር አድርገን ያው መጠቀም እንችላለን ማለት ነው። ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።